ብሪክስ እንግዲህ የትብብር መድረክ ነው። እንዲህ አይነት የትብብር መድረኮች በተለይ ዓለም አሁን የአየር ንብረት ለውጥ ላይ በሚፈለገው ደረጃ ምላሽ እየሰጠ ባልሆነበት፣ እንዲህ አይነት የትብብር መድረኮች ደግሞ ጠንካራ አቋም ሲይዙ የአየር ንብረት ለውጥ ላይ በጣም ኢትዮጵያ እንደ ሀገር፣ ለአፍሪካም እንደ አህጉር፣ ለቀጠናችንም እንደዚሁ በተለይ በአየር ንብረት ለውጥ ተጋላጭነቱ ከፍተኛ እንደመሆኑ ትልቅ እንደምታ ይኖረዋል ማለት ነው፣ አዎንታዊ እንደምታ። ከዚህ አኳያ የብሪክስ ስብሰባ ላይ በግልጽ ነው አቋም የተያዘበት። በተለይ ተጋላጭነትን መሰረት ያደረገ resilience ን ወይም የኢኮኖሚያቸውን አይበገሬነት ለአየር ንብረት ለውጥ መገንባት እንደሚያስፈልግ፣ የሀገራትን በተለይ እያደጉ ያሉ እንደ ኢትዮጵያ ያሉ ሀገራት ለአየር ንብረት ለውጥ ተጋላጭ የሆኑ ዘላቂ የሆነ የልማት መልማት አለባቸው። ግን ልማታቸው ዘላቂ እንዲሆን የዓለም ትብብር ትልቅ ሚና እንደሚጫወት ነው የተነሳው። ከዚህ አኳያ ለምሳሌ የተለያዩ የደን ጥበቃ ስራዎች በደንብ ትኩረት ተሰጥቷቸዋል። ኢትዮጵያ እንደምታውቂው ደን ጥበቃም እንደገና መልሶ ደንን የማልማት ስራም በከፍተኛ ሁኔታ በአረንጓዴ አሻራችን እየተሰራ መሆኑ ይታወቃል። ከዚህ ጋር ተያይዞ አስፈላጊው ፋይናንስ ዓለም አቀፉ ማህበረሰብ ትኩረት እንዲሰጠው፣ ያደጉ ሀገራት በተለይ ለአየር ንብረት ለውጥ ብዙ ልቀት እያደረጉ ያሉ ሀገራት ፋይናንስ ማድረግ እንዳለባቸው በደንብ ነው የሚያስቀምጠው ስምምነቱ ማለት ነው። በንግግራቸውም በሁሉም መሪዎች የአካባቢና የአየር ንብረት ጉዳይ ሲነሳ አንዱ የፋይናንስ ጉዳይ ነው የተነሳው ማለት ነው። እና እንደ ሀገር እየሰራን ያለናቸው፣ ዓለም ቅድም እንዳልኩት በሚፈለገው ደረጃ ምላሽ ባይሰጥም እንደ ሀገር አረንጓዴ አሻራን ጨምሮ የተለያዩ ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት ከግብርና ስራችን ጀምሮ የኢነርጂን ጨምሮ እየሰራን ያለናቸውን ስራዎች የሚደግፍ ድምፅ ነው ማለት ነው የተሰማውና ለኢትዮጵያ ትልቅ እንደምታ አለው። የመጀመሪያው ነገር ዓለም አሁን በአየር ንብረት ለውጥ ላይ በጣም ትልልቅ ሀገራት ለአየር ንብረት ለውጥ አስተዋጽኦ እያደረጉ ያሉ ሀገራት ሁሉ አየር ንብረት ለውጥ ውሸት ነው፣ የለም በሚሉ ዘመን እንዲህ አይነት ትልቅ bloc ማለት ነው፣ ትልቅ የትብብር መድረክ የአየር ንብረት ለውጥ አለ፣ አገራት በዚህ እየተጎዱ ነው የሚለው የኢትዮጵያም ድምፅ ስለሆነ ይሄ ድምፅ ጠንካራ ሆኖ ሲወጣ የዓለም አቀፍ ፋይናንስንም ለአየር ንብረት ለውጥ ተጋላጭ ለሆኑ ሀገራት ከማምጣት አኳያ ትልቅ ሚና ስለሚኖረው በጋራ ኢትዮጵያ ከዚህ ተጠቃሚ ትሆናለች። በእርግጥ በተለያየ ጊዜ በነበሩ ስብሰባዎች፣ በ technical ደረጃ በነበሩ ስብሰባዎች እንግዲህ ወደ 200 የሚሆኑ የብሪክስ 17ኛው ሪዮ ደ ጄኔሮ ከመደረጉ በፊት አመቱን ሙሉ ወደ 200 ስብሰባዎች ተደርጓል። በእነዚህ ስብሰባዎች ውስጥ ድርድሮች፣ ንግግሮች፣ በመግለጫው ላይ ምን ይውጣ፣ የትኞቹ ጉዳዮች ናቸው ወሳኞች የሚለው ውይይት ሲደረግ ነው የነበረው በ ministerial level፣ በ technical level። በዚህ ውስጥ የአየር ንብረት ለውጥና የአካባቢ ጉዳይ በጣም ጎልቶ ነው የወጣው። ኢትዮጵያ በዚህ ውስጥ እንደ ተጎጂም ሀገር በሌላ በኩል ደግሞ ትልልቅ መፍትሄዎችን እያሳየች፣ ተጨባጭ መፍትሄዎችን እያሳየች ያለች ሀገር እንደመሆኗ በሁሉም መድረኮች ላይ ይሄን ለማንጸባረቅ ተጥሯል ማለት ነው። በዚህም ምክንያት የሁላችንም ድምፅ እንግዲህ ተባብሮ ነው በዚህኛው በ17ኛው የብሪክስ ጉባኤ ላይ አንዱ ትኩረት ከተሰጠው ጉዳይ ውስጥ የአየር ንብረትና የአካባቢ ጉዳይ ነው ማለት ነው። ከዚህ ጋር ተያይዞ በአየር ንብረት ለውጥ ጋር በተያያዙ ቴክኖሎጂዎችን፣ አዳዲስ ቴክኖሎጂዎችን፣ ፋይናንስን እና የመሳሰሉትን በብሪክስ ሀገራት መካከልም ትብብር እንዲኖር ጠንከር ያለ አቋም ነው የተቀመጠው። ይሄ ኢትዮጵያ በዚህ ውስጥ ተጠቃሚ ትሆናለች ማለት ነው። እንደሚታወቀው New Development Bank የብሪክስ ባንክ ማለት ነው። ይሄም አማራጭ ፋይናንሶችን ከተለመዱት የፋይናንስ ምንጮች በተጨማሪ ይዞ የመጣ በመሆኑ ኢትዮጵያ ቀድሞ ያልነበረ አማራጭ የፋይናንስ ምንጭ ከማግኘት አኳያ ይሄ መድረክ ትልቅ የራሱ ሚና የሚጫወት ነው የሚሆነው ማለት ነው። ከዛ ባሻገር እንግዲህ በቀጣይም በኮፕ 30 አዘጋጅ ሀገር ብራዚል እንደመሆኗ መጠን ይሄ ጉዳይ ከዛ ጋም ተያይዞ የመጣ ነው ማለት ነው። እና በኮፕ 30 ላይ ወደ ህዳር አካባቢ ኢትዮጵያ ያላትን የአየር ንብረት ለውጥ ተጋላጭነትም እየሰራች ያለችውንም በጎ ተግባራት የምታሳይ በመሆኑ ከዚህ ጋር ተያይዞ የሚመጡ በርካታ ጥቅሞች ይኖራሉ ማለት ነው።
በተለይ COP 30 ብራዚል እያዘጋጀች እንደመሆኑ መጠን ኢትዮጵያ እያደረገች ያለችውን መሬት የነኩ መፍትሄዎቿን የምታሳይበት እንደሚሆን በደንብ ውይይት ተደርጓል። ከዚህ አኳያ እንግዲህ ከዚህ ቀደምም እንደነበረው ብዙ ሲጀመር ነው አድማጭ አግኝቶ ያልነበረ፣ ግን በኋላ አሁን ሁሉ ዓለም ነው የሚያወራው የአረንጓዴ አሻራ። እኔ የማገኛቸው የተለያዩ ሀገራት ሚኒስትሮች፣ የፓርላማ አባላት፣ በዚህ ጉዳይ ላይ የሚሰሩ ተቋማት ኢትዮጵያን በመከተል እኛም አረንጓዴ አሻራ initiate አድርገናል፣ ቢሊዮን ችግኞችን ልንተክል ነው የሚሉ በጣም በርካታ አሉ። ይሄ በተደጋጋሚ የኢትዮጵያን እውነታ በመንገር የመጣ ነው። ይሄ በጣም አስፈላጊ ነገር ነው ማለት ነው እና በተለያዩ የ COP መድረኮች ላይ በነበሩን መካነ ርዕዮች ውስጥ አንዱ ትልቁ የምናሳየው የነበረው አረንጓዴ አሻራን ነው ማለት ነው። ስለዚህ አረንጓዴ አሻራ በሚቀጥለውን በብራዚል ከዓለም ትልቁ የ afforestation program የሚባለው ነው። ይሄንን በደንብ የምናሳይ ይሆናል። ከዚህ ጋር ተያይዞ አብሮ የሚመጣ፣ ይሄን ለመደገፍ የሚመጣ ፋይናንስም አብሮ የሚታይ ይሆናል ማለት ነው። ተጨማሪ ዓለም ስለ አየር ንብረት ለውጥ ሲያወራ የሚያነሳው ነገር ብዙ ጊዜ energy ን ነው። ምክንያቱም ብዙ ጊዜ ብዙ ሀገራት አብዛኛው የ energy ምንጫቸው ወይም የኃይል ምንጫቸው ከበካይ ምንጮች ነው። እንደ ኢትዮጵያ ደግሞ እንደምታውቂው እንግዲህ 95% በላይ የሚሆነው electricity የሚመጣው ከ hydroelectric power ነው ወይም ታዳሽ ከሆነ ምንጭ ነው። ከዛም በተጨማሪ አዳዲስ እየመጡ ያሉ የፀሐይ፣ የነፋስ የመሳሰሉ የ energy ታዳሽ የሆኑ የኃይል ምንጮች አሉን እና እነዚህም ሌላው የነጥባችን ነው ማለት ነው። በተለይ ህዳሴ ግድባችን ተመርቆ ወደ ስራ ሲገባ አሁንም ቢሆን ስድስት ተርባይኖች already energy እያመነጩ ነው። ይሄ ራሱ በጣም ትልቅ ለውጥ እያመጣ ነው በኢኮኖሚያችን ላይ። ተጨማሪዎቹ ደግሞ ቀሪዎቹ ወደ ስራ ሲገቡ ኢትዮጵያን ብቻ ሳይሆን አፍሪካን፣ ምስራቅ አፍሪካን power እያደረገ ያለ የ energy ምንጭ ነው። ዝም ብሎ energy ም አይደለም ደግሞ ዓለም የሚፈልገው በአየር ንብረት ለውጥ ውይይቶች ላይ ትልቁ አጀንዳ በካይ የሆነው የ energy ምንጭ ነው። ብዙውን የሙቀት አማቂ ጋዝ ብለን የምንለውን ወደ ከባቢ አየር የሚለቀው የ energy አጠቃቀማችን ነው እና ኢትዮጵያ ከዛ ነፃ የሆነ energy ለራሷ ብቻ ሳይሆን ለምስራቅ አፍሪካ ነው እንግዲህ እያቀረበች ያለችው ማለት ነው። እና ይሄም አንዱ የ energy ምንጫችን በ COP ላይ በደንብ ጎልቶ የሚታይ የኢትዮጵያ የ climate action ነው ማለት ነው። ከዚህ ጋር ተያይዞ የሚመጣ አረንጓዴ energy ሲኖር ከካርበን ሽያጭ ኢትዮጵያ ልትጠቀም ትችላለች። Energy ኢንቨስትመንቶቻችን የበለጠ ፋይናንስ፣ የተሻለ ፋይናንስ የመሳብ እድል አላቸው። ሌላውም ኢንቨስትመንት ለምሳሌ በፋብሪካዎች፣ በኢንዱስትሪ፣ በሌላ energy በሚጠቀሙ ዘርፎች ወደ ኢትዮጵያ invest ለማድረግ ለሚመጣ ማንኛውም investor የተሻለ እድል የሚሰጥ ነው ፋይናንስ ለማግኘት። ምክንያቱም ኢትዮጵያ ሲመጣ የሚጠቀመው አረንጓዴ energy በመሆኑ ምክንያት ማለት ነው። ከ climate ጋር ተያይዞ ብቻ የሚመጣው ፋይናንስ ሳይሆን የምንጠቀመው energy አረንጓዴ በመሆኑ ምክንያት ኢንቨስተሮች ለኢንቨስትመንታቸው ፋይናንስ ለማግኘት የተሻለ ሁኔታ ፈጥሯል ማለት ነው እና ይሄ እንግዲህ የሰራነው ስራ እየከፈለን ነው ማለት ነው። ከ energy ም አኳያ በርካታ ሌሎች ስራዎች ግብርናችንን ለአየር ንብረት ለውጥ የማይጋለጥና የማይበገር እንዲሆን ለማድረግ የተሰሩ ስራዎች በተለይ መስኖ በማስፋፋት፣ ጥናትና ምርምር በማድረግ ሙቀትን የሚቋቋሙ፣ ለምሳሌ የስንዴ አብዮታችን የመጣው ሙቀት መቋቋም የሚችል፣ ድርቅ መቋቋም የሚችል የስንዴ ዝርያን researcher ኦቻችን፣ ሳይንቲስቶቻችን ሰርተው በማምጣታቸው ያንን በመጠቀም ነው በበጋ ስንዴ ተተክሎ ምርት ማምረት የቻልነው ማለት ነው። እና ሌሎች በግብርና ውስጥ የምንሰራቸው ከአየር ንብረት ለውጥ ጋር የተያያዙ ስራዎች አሉ። የከተማ ልማት ስራችን ቀጥተኛ ከአየር ንብረት ለውጥ ጋር ተያያዥነት አለው። ከተማ እንግዲህ የኮሪደር ልማት ስንል እንደው ማማሩን ብቻ ነው አይደለም ከውጭ የምናየው፣ ግን ገባ ብለን ስናየው ከተማውን ለኢኮኖሚ እንቅስቃሴ የተሻለ value እንዲኖረው ከማድረግ ባሻገር፣ ለአገልግሎት አሰጣጥ የተሻለ እንዲሆን ከማድረግ ባሻገር መንገድ ሰፋ ብሎ ሲሰራ የኃይል ነው የነዳጅ አጠቃቀም የተሻለ እንዲሆን፣ መንገድ ላይ congestion እንዳይኖር፣ jam እንዳይኖር በማድረግ የራሱ ሚና ይጫወታል። እሱ ብቻ አይደለም። ከሞተር አልባ የሆኑ የትራንስፖርት የእንቅስቃሴ መንገዶችን ያበረታታል። ሳይክል እንግዲህ እንዲህ እንደምናየው የተንጣለለ ሌላ ሀገር በጣም ጥቂት ሀገር ነው ራሱን የቻለ dedicated የሆነ በጣም ብዙ መቶ ኪሎ ሜትሮች የሳይክል ራሱን የቻለ መንገድ መኖሩ ሰው በሳይክል መንቀሳቀስ እንዲችል፣ ከአየር ብክለት ነፃ የሆነም ለእንቅስቃሴም የተሻለ የሆነ፣ ማንኛውም ደግሞ ዜጋ ሁሉም በኢኮኖሚ አቅሙ ለመኪና ማይፈቅድ በሳይክል መጠቀም እንዲችል እድል ይሰጣል። ሰዎች አጭር መንገድ ሁሉ የእግረኛ መንገድ ባለመኖሩ ምክንያት ለታክሲ መጋፋት ግዴታ የሆነባቸው ዘመኖች ነበሩ። አሁን ግን በጣም ሰፊ decent የሆነ የእግረኛ መንገድ መኖሩ ይሄ ራሱ ሞተር አልባ የሆነ በካይ ያልሆነ የትራንስፖርት እንቅስቃሴን ከመደገፍ አኳያ በጣም clear የሆነ የአየር ንብረት ለውጥ action ነው ማለት ነው። ከዛ በተጨማሪ ኢትዮጵያ የምትታወቅበት ሌላ ዓለም ማንም በግልጽ ያላገደው የኤሌክትሪክ መኪና ጉዳይ ነው። የኤሌክትሪክ መኪና ኢትዮጵያ ከመፍቀዷ በተጨማሪ በፖሊሲ እየደገፈች የታሪፍ ማበረታቻ እየሰጠች ነው። ከውጭ import ም ሲደረግ አገር ውስጥም ለሚያመርቱ። ይሄ ራሱ ለአየር ንብረት ለውጥ እንግዲህ ዓለም ገና መወዛገብ ውስጥ እያለ ኢትዮጵያ አየር ንብረት ለውጥ እውነት ነው፣ affect እያደረገ ነው፣ ኢኮኖሚያችንን ጉዳት እያደረሰ ነው፣ ዜጎቻችንን ኑሯቸውን የኑሮ መሰረታቸውን እየጎዳ ነው። በዚህም ምክንያት ይሄን ይሄን ማድረግ አለብኝ የሚል clear የሆነ ግልጽ የሆነ የፖሊሲ እርምጃ በመውሰድ እንግዲህ በአረንጓዴ አሻራ ከተደረገው በተጨማሪ በርካታ ስራዎች ተሰርተዋል ማለት ነው። እነዚህን ሁሉ በ COP 30ም ብራዚል በሚደረገው ከዚህ ቀደምም በነበሩት ስናሳይ እንደነበረው እናሳያለን። ይሄ ራሱን የቻለ ፋይናንስም ራሱን የቻለ ድጋፍም ይዞ የሚመጣ ይሆናል ማለት ነው።